Ethiopic Link. Ethiopic Link.
እሺ ተመልሰናል። ኢትዮፒካ ሊንክ እንደቀጠለ ነው። የመዝናኛ አምስት ጉዳዮቻችን አድማጮቻችን።
ምንቴ?
ምንቴ።
እሺ፣ ስለ ህጻናት ነው የምናነሳው፣ ከእነሱ ጋር የተያያዙ ጥናቶችም ማለት ነው።
ጥሩ።
የመጀመሪያው ህጻናት ከ6 ወር በታች ያሉት መዋኘት ይችላሉ ነው። እንዴት እንዳጠኑት?
ማለት ከተለማመዱ ነው።
በቃ ብትለቃቸውም ሲጀምር ነገሩ ላይ መንሳፈፍ ይችላሉ።
ይንሳፈፋሉ ነው?
አዎ፣ እጃቸውን እግራቸውን አውቀውት ማለት ነው። እና ጥናቱ ምንድነው? የመጀመሪያው ዙር 36 የሚሆኑ ልጆችን ነው፣
አውቀውት።
እም፣
በቃ እንዲህ እንደ መድፈቅ ነገር የለም ውሃ ውስጥ የመጀመሪያው ሀሳብ ማለት ነው።
እም፣
እና 36ቱም survive አድርገው ደግሞ ምንም ነገር ሳይሆኑ ትንፋሻቸውን መያዝ እንደዚህ የለም በቃ የምናደርጋቸውን ግን በብዛት ትልቅ ስንሆን ያው ከእድሜም እንዴት ማድረግ እንዳለብን ነው የምናውቀው አይደል? ውሃ ውስጥ ስትሆን እንደዚህ ማለት ነው። ግን እነዚህ ምንም ነገር በቃ ከ6 ወር በታች ናቸው።
እም፣
ምንም የሚያውቁት ነገር የለም። ግን ትንፋሻቸው የተለያዩ sensor ኦች የሉ ሰውነታቸው ላይ የሚደረጉ፣ እነሱ ተደርገውላቸው ውሃ ውስጥ እንዲህ በፊታቸው እንዲደፍቋቸው ተደረገና አውቀውት በቃ ትንፋሽ መያዝ እንዳለባቸው የለም እሱ ሆኖ ምንም ሳይሆኑ ሳይጎዱ ህይወታቸው ላይ ምንም ነገር ሳይደረግ ብቻ ግን ሰውነታቸው ውስጥ ኦክሲጅናቸውን ይዘው ማለት ነው ትንፋሻቸውን ይዘው ሄደዋል ማለት ነው።
አዎ፣ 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 እም፣
ልክ ግን ከውሃ ውስጥ ሲያወጧቸው እንደውም እየሳቁ እንደዚህ የለም እንደ ጨዋታ ነው መሰለኝ እንግዲህ
አሃ፣ የሚያዩት አዎ፣
እም።
ያዩትና ግን በቃ አንደኛው ትንፋሻቸውን መያዝ ይችላሉ የሚለው ነው። በዛውም ልክ ሁለተኛው research ምን አደረጉት? ለወላጆች ነው የሰጧቸው፣ በሆዳቸው እንዲህ እንዲለቋቸው ማለት ነው።
እም፣
ከዛ በኋላ እንዲተዋቸው፣ ከ6 ወር በታች ናቸው እንግዲህ። ከዛ በኋላ አውቀውት መምታት፣ በእጃቸው መወራጨት፣ ከዛ በኋላ ደግሞ በእግራቸው መምታት የለም ትክክለኛ ዋና እንደምናደርገው ማለት ነው።
እም፣ እም፣
እንደዛ ማድረግ ጀመሩና ሙሉ ለሙሉ መንሳፈፍ ማለት ነው እዛው ላይ።
እም፣
እና በቃ ልጆች ልክ እንደውም ድፍረቱ ነው ዋናው ነው፣ ምን ምን እንደሆነ ስለማያውቁት የለም አሁን እኛ ትላልቅ ስለሆንን ወይ ጥልቅ ነው።
አዎ፣ እንደም አዎ እንፈራለን።
እም።
ያው ከአሁን አሁን ሰመጥን ብለን ነው ያው የምንፈራው።
አዎ።
እነሱ ጋር ደግሞ
ያ ነው ወዲያውኑም ችግር ውስጥ የሚከተና
የሚያሰምጠን።
የሚከታ እነሱ ጋር ግን ያ ነገር የለም፣ እንደ መዝናኛም ነገር ነው የሚያዩትና እሱ ሊሆን ይችላል።
ነፃ የሆነው።
ምክንያቱም አልደረሱበትም። ግን በቃ ትንፋሻቸውንም መያዝ በዛውም ልክ ላይ ደግሞ መዋኘትም ችለዋል ነው።
እም።
ሌላው ህጻናት እናቶቻቸው ላይ ይሄ እንደ እጽ አይነት ነገር የለም እንደ አደንዛዥ እጽ እንደዚህ እንደሚሆን እንደሱ አይነት ስሜት እንዲኖራቸው ያደርጋል። ይሄ አሁን high የምንለው ምን አይደለም ብቻ በጣም ትልቅ የሆነ ደስታ ስሜት ላይ እናቶች ሳይፈልጉት እንዲገቡ በቃ ልክ እንደወለዱ የለም እንደሱ እንዲገቡ ያደርጋቸዋል።
እም፣ አዎ፣
መቆጣጠር የማይችሉት ወይ ልጆችን ቢያጠፉ ምንም ቢሉ ምን በቃ ሊያደርጉት የማይችሉት አይነት ስሜት ውስጥ ይከታቸዋል ነው።
አዎ፣ እም፣
ይሄ አጋጣሚ የሚፈጠረው በህይወት ላይ ሶስት ጊዜ ነው። በተለይ የሴቶች ህይወት ላይ እንደዚህ መጀመሪያው ግብረ ስጋ ግንኙነት፣ ከዛ ደግሞ ፍቅር ላይ ሲሆኑ ከባሎቻቸውና ልጅ ሲወልዱ ብቻ ነው።
እም፣
በእነዚህ ሶስት አጋጣሚዎች ብቻ ነው ይሄ በጣም ትልቅ የሚባለው የደስታ ስሜት የለም እዛ ላይ የሚደርሱት ነው።
ስሜት።
እና እንደውም ምንድን ጥናት የሚለው ልክ ህጻናትን ሲያዩ ይሄ oxytocin የሚባለው ሰውነት ኬሚካላቸው ላይ እንዲረጭ ያደርጋል። ሊረጭ ይችላል ሌሎች እውነቶችም ላይ፣ ግን እነዚህ ላይ በቃ ግራ በማጋባት የለም አይምሮህን በማምታታት
እም።
እም፣
የሚረጭ ነው ነው የሚሉት። እና በተለይ ይሄ skin to skin ነው፣ ይሄ ገላ ለገላ ሲሆን ህጻናታቸውን
አዎ።
ከልጆቻቸው ጋር አዎ፣
ደረታቸው ላይ እንዲህ ሲያደርጉ እንዲህ ሲሉ ሳይፈልጉት የፈለገ mood ኣቸው በጣም ተናደው ሊሆን ይችላል፣ አዝነው ሊሆን ይችላል።
እም።
ብቻ ሳይፈልጉት ያ ነገር ሰውነታቸው ውስጥ እንዲገባ ያደርጋል ማለት ነው።
እም።
ይሄ በቃ ይሄ drug መድኃኒቶችን እንደመውሰድ የለ
እም፣
እም።
ሳትፈልገው የፈለገ ልጆቹ ራሱ ቢያጠፉ አሁን ካደጉ 2 ዓመት እንደዚህ ከሆናቸው በኋላ ራሱ ልጆቹ አጥፍተው ተናደሽ እንደዚህ ግን ያን ንክኪ ሲፈጠር ይረሱትና በጣም ትልቅ የሚባለው የደስታ እንትናቸው ጣሪያቸው ላይ ይደርሳሉ ነው።
አዎ፣ ሲፈጠር በቃ ነገር ሁሉ ይረሱትና በቃ ደስታ
እና በብዛት ደግሞ እንደዚህ የሚያደርጉን ለእናቶቹ ብቻ ሳይሆን ለህፃናቶቹ በተለይ ይሄ ገላ ለገላ እንዲህ ሲሆን ከልጆቻቸው ጋር ሲያድጉ በጣም በህይወታቸው ደስተኛ እንዲሆኑ ከሰው ጋር ያላቸው ግንኙነት እንደውም ይሄ በጣም ሌላ ጥናት ነው።
እም። እም።
እንደውም የሆነ ጊዜ አንስተነው ነበር። ሲያድጉ በጣም ትልቅ social የሆነ life የለም
እም፣
አዎ።
እንደሱ ላይ እንዲገቡ ከሰዎች ጋር እንዲግባቡ እንደዚህ በጣም ይረዳቸዋል የሚለው ለእናቶቹ ብቻ ሳይሆን ማለት ነው።
እም።
ሌላው ለመጀመሪያ ጊዜ ሰዎች ልጆች የሚረዱት ሰዎችን ሳይሆን በአንጻሩ ውሾችን ሆኖ ተገኝቷል። እንደ መረዳት ወይ ደግሞ በቃ ሊግባቡ የሚችሉት ውሾችን ነው።
የሚግባቡት ነው። Okay።
ይሄ በቃ ወይ ስማችንን ጠራ እንደዚህ የምንላቸው ነገሮች አሉ። ህጻናት ወይ ስሜን ጠራ ወይ እናት አባት እንደዚህ የሚባሉት ማለት ነው። ግን ከሱ በፊት ከውሾች ጋር ነው የሚግባቡት ነው። በአንድ በተደረገው ጥናት record ነው የተደረጉት። በጣም ይሄ የደስታ ውሾች በደስታ ሲጮሁና በቁጣ ሲጮሁ አለ አይደለ? የተለያዩ record ኦች ማለት እነሱን አደረጉና የተለያዩ ፎቶዎችን የደስተኛና በጣም የሚያስፈራ ወይ ደግሞ የተቆጣ አይነት ውሻ እንደዚህ አድርገው አስቀመጡ።
እም።
እያንዳንዱን record play ባደረጉት ቁጥር እየሄዱ ከፎቶ ጋር እንዲያገናኙት የለም ወይ ደግሞ የትኛውን አይነት እንደሆነ
አዎ።
አ።
እንዲወስዱትና ልክ ደስተኛው ውሻ ሲጮህ የደስተኞቹን ፎቶዎች ሄደው ይነካሉ ወይ ደግሞ ወደ እነዛ ይዞራሉ።
እህ።
በአንጻሩ ደግሞ የሚቆጣ ወይ ደግሞ ጩኸት አይነት ከሆነ ደግሞ ወደዛ ይሄዳሉ እና በየትኛውም አይነት ሙከራ አልተበላሸም፣ አጋጣሚ ነው እንዳይባል ማለት ነው።
እም። እም።
በየትኛውም ሙከራ ምንም አልተበላሸም ነው። ችግሩ ግን እዛ ላይ ብቻ በቃ ልክ ከእነሱ ጋር ከተግባቡ በኋላ ግን የተፈለገ ቁጣ ላይ ራሱ ቢሆኑ ውሾቹ ህጻናት የመጫወት የመሳቅ ነገር ነው ሰውነታቸው ላይ ያለው እና ሀሳቡ ወደ ራሳቸው ስሜት ለማምጣት የሞከር ነገር ነው።
እህ።
በቃ ልክ እንትኖቹ ሲቆጡ ምናምን ነገር still ሄደው ይነኳቸዋል ወይ ይስቃሉ በውሾቹ ቁጣ እንደዚህ ማለት ነው። እና እንግዲህ የመጀመሪያው ውሾችን ነው የሚረዱት፣ ግን ምን ማድረግ እንዳለባቸው አያውቁም። ያው
እህ።
እም።
ውሾቹ በኃይል ሲቆጡ ስለሚያጫውቷቸው ማለት ለማጫወት ስለሚሞክሩ ልጆቹ ማለት ነው።
እህ።
የመጨረሻው ህጻናት እስከ ሁለተኛው ወር ድረስ መሳቅ አይችሉም የሚል ነው። እንደውም ብዙ ወላጆች ልክ አንድ ወር ምናምን ሲሞላ ሳቀ ሳቀ እንደዚህ የሚባል ነገር አለው እና እሱ ምንም አይነት ከሳቅ ጋር የሚገናኝ ነገር የለውም ወይ ከደስተኝነታቸው ጋር የሚገናኝ የለውም።
እህ። እህ።
የመጀመሪያው ሳቅ የሚፈጠረው ከሁለተኛው እስከ ሶስተኛው ወር ድረስ ባለው ጊዜ ውስጥ ነው። ከዛ በፊት የሚደረጉት reflex smile ይሏቸዋል እና ብዙ ጊዜ ልብ ብላችሁ ከሆነ ህጻናት ጋር ሲተኙ ነው እንደውም ይሄ ነገር የሚታየው ነገር ይላሉ፣
አዎ፣
እህ።
ጉንጫቸውን ሰብሰብ ነገር
ፈገግ ነገር ያለ አዎ።
እህ።
እና እሱ ግን ፈገግታ አይደለም ነው። ይሄ የጡንቻ በቃ ዝም ብሎ በራሱ መንቀሳቀስ አይነት ነገር የለም፣ እንደሱ አይነት ስሜት ሆኖ እንጂ
እህ።
ይገርማል።
ትክክለኛ ደስተኛ ሆነው ወይ አንተ ብቻ የሆነ ለማሳቅ ሞከረ የሆነ አይነት ነገር አይደለም ነው። አትልፉ ነው።
ሳቁልኝ ሳቁልኝ ስትል ለካ ሳቁልኝ ብለህ አትኩራራ ነው በባረከው
እነሱ ጡንቻቸው።
እና ከሁለተኛው እስከ ሶስተኛው ወር ጊዜ
በሙከራ።
አ።
ድረስ ነው የሚደረገው እና የመጀመሪያው ሳቅ በዛ ነው።
እም።
ግን ምናልባት በተለይ የተለያዩ ነገሮችን በማድረግ በማቅረብ ወይ በመተሻሸት እንደዚህ 3 ወር ጫፍ ድረስ እንዲደርስ ማዝለቅ አይቻልም። ወይም ማለት ሁለተኛው ወይ የመጀመሪያዎቹ ላይ የለም ጊዜ ላይ ቶሎ ማግኘት ትችላለህ ነው።
ኦኬ።
ግን በትክክለኛ ባላቸው ከስሜታዊ አንፃር ወይ ደግሞ ተረድቶ መሳቃቸው በቃ ደስተኛ ሆኖ መሳቃቸው ከሁለተኛው እስከ ሶስተኛው ባሉት።
Ethiopic calling. Ethiopic calling.